ሰላም የዩቲዩብ ወዳጆቼ፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም እንደምትሆኑ ተስፋ አረጋለሁ። በዛሬው ቪዲዮ kitchen ኤን እያጸዳው ስለ ሴትነት አንዳንድ ነገር እናወራለን። እናንተም ደግሞ ቪዲዮን ካያችሁ በኋላ አስተያየታችሁን comment section ኑ ላይ አስቀምጡልኝ። አብራችሁን ቆዩ። ስለ ሴትነት ስናወራ እንግዲህ ሴትነት በጣም ደስ የሚል፣ መልካም የሆነ ከእግዚአብሔር የተሰጠን ነገር ነው። እግዚአብሔር ደግሞ በ humanity ውስጥ በጣም ከፍተኛ የሆነ role አስፈላጊ፣ መቼም ሴት ባትኖር ይህ ሁሉ ሰው አይኖርም ነበር አይደል? በጣም important የሆነ role አድርጎ ነው የሰራው። እና እንደዛ ሆኖ ሳለ ግን ተፈጥሮ ሁሉንም ኃላፊነት balance ማድረግ እንድንችል የሚያስችል ድሎት ግን አልሰጠንም። The reality is every stage of ሴትነት has some sort of challenges። አቅመ ሔዋን ከደረስንበት ጊዜ ጀምሮ ስታስቡት በቃ የሆነ challenge አይጠፋውም። የሴት ልጅ መከራ ይባላል በሀገራችን ራሱ አይደለ? በማርገዝ ውስጥ፣ በመውለድ ውስጥ፣ ከዛ ደግሞ menopause ሲመጣ፣ እድሜያችን ሲገፋ፣ ብቻ የሴት ልጅ life በ challenge የተሞላ ነው። እና ይሄ ደግሞ ብዙ ጊዜ understand የማይደረግም፣ በጣም ደግሞ under appreciated ነች። ያላት contribution ብዙ ጊዜ acknowledge አይደረግም መደረግ በሚገባው መጠን ማለት ነው። ማህበረሰቡ ብቻ ሳይሆን ደግሞ እኛ ራሳችን ራሳችን ላይ የምንጭነው ጫና፣ ሁሉን ለመሆን ለማድረግ struggle የምናደርገው ነገር ራሳችን ላይ የሚያመጣው stress ቀላል አይደለም። We're expected to excel in both places። ቤት ውስጥ የምንሆን ከሆነም ቤት ውስጥ በጣም full time ያለውን ነገር take care ለማድረግ፣ ከዛ ደግሞ ውጭ የምንሰራ ከሆነ ደግሞ በስራችን ደግሞ በጣም successful ለመሆን፣ ሁለቱንም የምናደርግ ከሆነ ደግሞ ሁለቱንም ደግሞ balance አድርጎ ለመኖር የሚደረገው ጥረት በጣም አድካሚና ከዛም አልፎ ደግሞ mentally ም physically ም ያለንን ጤንነት የሚጎዳ ነው። አስተውላችሁታል? ግን ብዙ ጊዜ ሴት ልጅ ሁሌ እንደተጠየቀች ነው። ካላገባች ለምን አላገባችም፣ ካልወለደችም ለምን አልወለደችም። ከዛ በኋላ ልጅ ወልዳ ደግሞ ስታሳድግ ስላስተዳደጓ፣ ከዛ በኋላ ውጭ ምሰራ ከሆነ ለምን ልጆችሽን ጥለሽ ለልጆች ጊዜ አትሰጭም፣ ቤት ደግሞ ቁጭ ብላ ስታሳድግ ደግሞ አትሰሪም ወይ? በቃ constant የሆነ ጥያቄ ነው። Social demand ነው ያለብን። እና በዚህ ምክንያት ደግሞ ማለቂያ የሌለው ጥያቄ፣ በማለቂያ የሌለው በቂ ያለመሆን ስሜት emotionally እኛ ላይ በጣም ያመጣል። እና ሁሌ ሴት ልጅ question እያደረገች እንድትኖር ነው የሚያደርጋት የተፈጥሮም፣ ከዛ ደግሞ socially አካባቢያችንም ያለውም ሰው ወይ ደግሞ ከውጭም ያለው external force ኡም encourage የሚያደርግ ወይ ደግሞ you're good የሚል ሳይሆን enough እንዳልሆንን እንድናስብ፣ ራሳችንን በቂ አይደለሁም ብለን እንድናስብ የሚያደርግ ሁኔታ ነው ያለው። ይህን ቪዲዮ እንግዲህ ስሰራ ለማስተላለፍ የፈለግኩት መልእክት እና እናንተንም encourage ላረጋችሁ የፈለግኩበት ምክንያት ይሄ ሁሉ የ external ጫና እያለብን፣ የተፈጥሮ፣ የማህበረሰብ፣ አንዳችን ለአንዳችን ደግሞ encourage የመደራረግ ምክንያት እንጂ አንዳችን ለአንዳችን በቂ እንዳልሆንን እንዲሰማን የምናደርግ እንዳንሆን፣ ሁል ጊዜ we should come from ከማዘን፣ understand ከማድረግ እንድንመጣ፣ ሁላችንም እንደ መልካችን ደግሞ ባህሪያችን፣ priority የምንሰጠው ነገር፣ የቤተሰባችን ሁኔታ የሚፈቅድልን፣ I mean በጣም ብዙ factors አሉ አሁን የሆነውን ለመሆን ማለት ነው።
እና ከራሳችን አንጻር ሳይሆን ነገሮችን ማየት ያለብን፣ ያ ሰው ያን path choose ያደረገው፣ መርጦ በዛ አይነት lifestyle የሚኖረው ለሱ family ስለሰራ፣ ቅድሚያ የምሰጠው ነገር ከኔ ስለተለየ ብሎ እርስ በርስ respect ተደራርገን አንዳችን ለአንዳችን empathy እንዲኖረን እና እንድንተዛዘን፣ judge ከመደራረግ ይልቅ እርስ በርስ understand ለመደራረግ መሞከር በጣም አስፈላጊ ነገር ነው ብዬ ነው የማስበው። በመጨረሻ ሴትነት እንዳልኳችሁ ምንም ነገር እንኳ ባታረጉ በተፈጥሮ comes with የራሱ የሆነ challenge እና I just wanna encourage you በየትኛውም phase of life ያላችሁ፣ I know ብዙዎቻችሁ የኔን ዩቲዩብ የምትከታተሉ እናቶች እንደሆናችሁ አውቃለሁ። Encourage ላረጋችሁ ፈልጋለሁ። Be encouraged። አሁን የምታረጉት ነገር፣ sacrifice የምታረጉት ነገር በሙሉ pay off የሚያደርግ፣ በኋላ ላይ ደስ የምትሰኙበት ነገር ነው የሚሆነው። እናቶች ሆናችሁ ቤት ቁጭ ብላችሁ ልጆቻችሁን የውጩን ስራ ትታችሁ የምታሳድጉ you're amazing። እግዚአብሔር ደግሞ የልባችሁን መሻት ይሙላላችሁ፣ ልጆቻችሁን ይባርክላችሁ። ውጭም ደግሞ ሆናችሁ እየሰራችሁ የውስጡንም የውጩንም balance የምታደርጉ እናንተም ደግሞ you're a super mom፣ በጣም I'm proud of you። በርቱ። እንግዲህ እርስ በርስ ደግሞ እየተበረታታን አብረን ይሄን journey መጓዝ እንችላለን። በቃ እሱ ነው መልእክቴ። በሚቀጥለው ሳምንት ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሳምንት።